ህዝባችን ይጠብቅ እንዳይሞት ዘመነ። አውራው ከተመታ ንቡ ተበተነ።
ስማ ስማ ህዝቤ ተሰማማ፣ ላልሰማም አሰማ፣ ዘመነን እንጠብቅ የአማራውን ካስማ።
ዘመነ ካሴ ነው የአማራው ክንዱ። ምን አለ ሴቶቹ እንደሱ ቢወልዱ። እንዲንደላደል ጥሩ ዘመን መጥቶ ህዝባችን ይጠብቅ እንዳይሞት ዘመነ። አውራው ከተመታ ንቡ ተበተነ። ህዝባችን ይጠብቅ እንዳይሞት ዘመነ። አውራው ከተመታ ንቡ ተበተነ።
ስማ ስማ ህዝቤ ተሰማማ፣ ላልሰማም አሰማ፣ ዘመነን እንጠብቅ የአማራውን ካስማ።
ዘመነ ካሴ ነው የአማራው ክንዱ። ምን አለ ሴቶቹ እንደሱ ቢወልዱ። እንዲንደላደል ጥሩ ዘመን መጥቶ ዘመነን እንጠብቅ እንዳናጣው ሙቶ።
አሰላሙ አለይኩም ረህመቱላሂ ወበረካቱ። እሺ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዘነበ ካሴ ማቅ የለም። ዛሬ ኢትዮጵያ ህልውናዋ በተነካ ጊዜ ዘነበ ካሴ ነው እያሰለጠነ አንደፈርም። እኔ ሴት ልጅ አለኝ፣ ሚስት አለኝ። ልጄ ፊቴ ስትደፈር አላይም፣ ሚስቴ ፊቴ ስትደፈር አላይም። እንዴት አልሰለጥን፣ እንዴት አላሰለጥን ብሎ በተናገረ የእስር ትዕዛዝ ሁለት ጊዜ ትዕዛዝ ተሰጥቶታል። ይሄ ሰውዬ ለምንድን ነው የሚታሰረው? ይሄ ልጅ ለምንድን ነው የሚታሰረው? ዘነበ ካሴ እኔ አሰለጥናለሁ፣ ፋኖ ነኝ፣ ፋኖን አሰለጥናለሁ፣ ሚስት አለኝ፣ ሚስቴ ፊቴ እንድትደፈር አልፈልግም፣ ልጄ ፊቴ እንድትደፈር አልፈልግም፣ እሰለጥናለሁኝ። ጠላት ሊደፍር ሲመጣ እንፋለማለን ብሎ ስላለ ብቻ ዘነበ ካሴ እስር ትዕዛዝ ሁለት ጊዜ ተሰጥቶታል። ለምን? ከዚህ ቀደም የአማራ አመራር እንደዛ ሲሞቱ ሲያልቁ ሁሉም አንድ የተንጫጫ የለም። ሁሉም ማስበላ። አሁን ግን በሚዲያ ላይ እነዛን አመራሮች እያነሱ በፎቶ በሙዚቃ መከራቸውን ያሳዩቸዋል። እና ደጉ አንዳርጌ ነው እና ማናቸው ልጅ አይ ወንደዛ ናቸው። እና ስለዚህ ለምንድን ነው አሰለጥናለሁ ስላለ ዘነበ ካሴ እስር ትዕዛዝ የሚወጣበት ለምንድን ነው? የአማራ ባለስልጣን ጀግና ሲመጣበት ለስልጣኖች ስለሚፈሩ ለስልጣን የስልጣን ሽርኩቻ እንጂ ህዝብን አገለግላለሁ የሚል የለም። ይሄ ልጅ በግሉ ነው፣ የመንግስት ስራ የለውም። በግሉ ፋኖ ነው፣ ያሰለጥናል ወጣትን ተወሎ ጋር፣ ተጎጃም ጋር፣ ተጎንደር ጋር የህልውና ጉዳይ ስለሆነ እያሰለጠነ ይፋለማል። ለምን ታሰለጥናለህ ብለው የአማራ አመራሮች እዚህ ልጅ ላይ የእስር ትዕዛዝ አውጥተውበታል። ይሄ ማዕናው ምንድን ነው? አንደኛ ይሄ ልጅ ነገ ወይ ስልጣናችንን የስልጣን ሽርኩቻ ነው የያዛቸውና ወይ ስልጣናችንን እንበላለን ነው።
አዎ፣ ለምን ብትሉ የደሴ ከንቲባ ደሴ ላይ ለቀቃቸው ጁንታዎችን፣ ደሴ ተበላ። ሁሉም በየቦታው የስልጣን ሽርኩቻ እንጂ ለሀገር የሚቆረቆር እንትን የሚል የለም። እና ስለዚህ ይሄ ዘነበ ካሴ ፍትህ ይጠይቃል። ፍትህ እንጠይቃለን። እንዲታሰርብን አንፈልግም። ጀግና ነው። አዎ፣ ሴት ልጅ ስትደፈር አላይም ብሏል። ሚስት ባል ፊት እየተደፈረች አላይም። ስለዚህ እንሰለጥናለን። ሚስትን ሊደፍር የሚመጣውን እንፋለማለን። ህፃን ልጅ ሊደፍር የሚመጣውን እንፋለማለን። አጠቃላይ ሴት ልጅ ሊደፍር የሚመጣውን እንፋለማለን ብሏል። ትክክል ነው። እንገድፈዋለን። አሁን ምንድነው መሰለህ፣ ለምን ሴት ልጅ አትደፈርም? ለምን ሚስት ባሏ ፊት ለምን አትደፈርም? ብለው የአማራ ባለስልጣን ይህን ልጅ እንዲያስሩ እስር ትዕዛዝ አውጥተውበታል። ስለዚህ ፍትህ ለዘነበ ካሴ። እኛ እንዲታሰርብን አንፈልግም። እኛ ሴቶች እንድንደፈር አንፈልግም። ስለዚህ ሴት ልጅ ትደፈር፣ ሴት ልጅ እንደፈለገች ትደረግ፣ ተቆርቋሪ ለምን መጣላት ተብሎ ይሄ ነው። እና ስለዚህ ፍትህ እንጠይቃለን። ፍትህ ለዘነበ ካሴ። ዘነበ ካሴን ማንም ሰው አይንካብን። ምክንያቱም የሴት ተቆርቋሪ ነው። ለምን ሴት ልጅ ትደፈራለች ነው። ትክክል ነው። ሴት ልጅ እንደማናቸው ሰው ትገባለች እንጂ ሴት ልጅ ለ30 ለ40 አትደፈርም። ስለዚህ ይሄ ልጅ ፍትህ ይገባዋል።
ህዝባችን ይጠብቅ እንዳይሞት ዘመነ፣ አውራው ከተመታ ንቡ ተበተነ።
ስማ ስማ ህዝቤ ተሰማማ፣ ላልሰማም አሰማ፣ ዘመነን እንጠብቅ የአማራውን ካስማ።
ዘመነ ካሴ ነው የአማራው ክንዱ፣ ምን አለ ሴቶች እንደሱ ቢወልዱ። እንዲንደላደል ጥሩ ዘመን መጥቶ ዘመነን እንጠብቅ እንዳናጣው ሙቶ።
እና ስለዚህ ለዚህ ለልጅ ፍትህ እንላለን። እና ውዶቼ ኢንሻአላህ በሌላ ቻናል እንገናኛለን። አሰላሙ አለይኩም ረህመቱላሂ።